ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዘወትር አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ እያልን ለሰዓቱ ለእናንተ ይመጥናሉ ያልናቸውን ዕለታዊ አነጋጋሪ ዘገባዎችን ልናስደምጣችሁ በተለመደው የመረጃ ሰዓታችን ተመልሰን መጥተናል። ዛሬም እንደ ወትሮው ዝግጅታችንን like፣ share፣ subscribe እና comment በማድረግ የከበረ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ለሰዓቱ የብዙሃኑን ትኩረት ወደ ሳበው የዕለቱ አነጋጋሪው መረጃችን አለፍን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በአማራ ጥላቻ እየናወዘ በበታችነት ስሜት የሚሰቃየውና የሚኒሊክ መንፈስ የሚያባትተው ሰፊውን በኦሮሞ ሕዝብ የማይወክለው የኦሮሞ ሕዝብ የታሪክ ጉድፍ የሆነው ሽመልስ አብዲሳ ዛሬ እመራዋለሁ በሚለው በኦሮሚያ ክልል ተዋርዷል። በመጨረሻም ሽመልስ አብዲሳ እጅ ወደ ላይ ብሏል። በዛሬው ዕለት በኦሮሚያ ክልል ሁሉም ነገር አብቅቷል። እንደ ነደድ እሳት የተቀጣጠለው ህዝባዊ አብዮት በመላ ኦሮሚያ ክልል ፈንድቷል። ለመሆኑ በዛሬው ዕለት ኦሮሚያ ክልል የተፈጠረው ምንድን ነው? ሽመልስ አብዲሳስ ምን ገጠመው የሚለው ጉዳይ መረጃው በዝርዝር በዝግጅታችን ተካቶ ወደ እናንተ የሚደርሳችሁ ይሆናል። በሌላ መረጃ የትግል አጋሮቹን እንደ ድመት ቀርጥፎ የበላው፣ በለውጥ ስም እየማለና እየተገዘተ ወደ አራት ኪሎ ቤተ መንግስት የገባውና የማይችለውን ስልጣን የተሸከመው አብይ አህመድ ራሱ አብኩቶ ራሱ በጋገረው መደመር የሚል ምናባዊ ዓለም ውስጥ ገብቶ እየዳከረ በብልጽግና መርከብ ላይ ተሳፍረን ወደ ብልጽግና ማማ እየተጓዝን ነው ቢልም ህመምን ቢደብቁት ሞት ይመሰክራል ነውና አሁን ባለው ተጨባጭ ሁኔታ የመደመሯ መርከብ በህዝባዊ ቁጣ ማዕበል እየተናጠች ልትሰጥም በማጣጣር ላይ ትገኛለች። ታዲያ አብይ አህመድ በዚህ ሰዓት እንኳ ከራሱም ሆነ ካለፉት አምባገነኖች አወዳደቅ መማር ተስኖት የውድቀቱን ጊዜ እያፋጠነ ይገኛል። በመሆኑም በዛሬው ዕለት አብይ አህመድ ቤተ መንግስት ከባድ ተቃውሞ የገጠመው መሆኑ ተሰምቷል። ለመሆኑ በዛሬው ዕለት በቤተ መንግስት የተፈጠረውና አብይን የገጠመው ከባድ ተቃውሞ ምንድን ነው የሚለው ጉዳይ እንዲሁም ሙሉ መረጃው በዝግጅታችን ተካቶ ወደ እናንተ የሚደርስ ይሆናል። በመጦሪያ ዕድሜያቸው ጫካ በመግባት ለአማራነት የሚከፈለው መስዋዕትነት እየከፈሉ የሚገኙት ብርጋዴር ጀነራል ተፈራ ማሞ ከግንባር ለመላ የአማራ ሕዝብ ጥሪ አቅርበዋል። ለመሆኑ ጀነራሉ ያቀረቡት ጥሪ ምን ይላል? እንዲሁ መረጃውን የምትሰሙት ይሆናል። በሌላ በኩል የብልጽግናው አገዛዝ አማራውን በከበባ ውስጥ በማስገባት አማራውን ከምድረ ገጽ ለማጥፋት አልሞ በመነሳት አስቸኳይ ጊዜ አዋጅ አውጆ መንገድ ዘግቶ ኢንተርኔት አጥፍቶ አለኝ ያለውን ዘመናዊ የጦር መሳሪያ የታጠቀ ሰራዊት ወደ አማራ ክልል አሰማርቶ አማራውን ትጥቁን ቀርቶ ቀበቶን በ3 ቀን አስፈቷለሁ በሚል ብርተኝነት አማራው ላይ ጦርነት ሲያውጅ በቀዳሚነት እንደ ትልቅ ስኬት ያስቀመጠው አማራውን ከትግራይ ወንድሞቹ ጋር ደም በማቃባት አፋርና ኤርትራን ደግሞ በወዳጅነት እያታለለ አማራውን እንዳያግዙ የማድረግ የፖለቲካ ሴራ በመስራት አማራውን ያላጋር በከበባ ውስጥ አስገብቶ ማድቀቅ ነበር። ነገር ግን በዛሬው ዕለት ታሪክ ተቀይሮ የአፋር ሕዝብና የሶማሌ ሕዝብ ከአማራ ትግል ጎን መቆማቸውን ይፋ አድርገዋል። የአማራ ትግልም አጋር አግኝቷል። ለመሆኑ የአፋርና የሶማሌ ሕዝብ በምን መንገድ ከአማራ ትግል ጎን ቆሙ የሚለው ጉዳይ እንዲሁ ሙሉ መረጃው በዝግጅታችን ተካቶ ወደ እናንተ የሚደርስ ይሆናል። በመጨረሻም አምባገነኑና እብሪተኛው የብልጽግናው አገዛዝ ወደ ስልጣን ከመጣበት ጊዜ ጀምሮ ሰላም ባለበት ግጭት እየጠመቀ በፈጠረው የጦረኝነት አገዛዝ የተነሳ ኢኮኖሚው በጦር መሳሪያ ግዢ መቅኔው ድረስ ተበልቶ ሰፊው የኢትዮጵያ ሕዝብ በቀን 3 ጊዜ በልቶ ማደር ተስኖት በድህነት አረንቋ ውስጥ እንዲሟቀቅ ተፈርዶበታል። በሌላ በኩል ደግሞ አምባገነኑ የብልጽግናው አገዛዝ ካለው የጦረኝነት አባዜ የተነሳ በየጊዜው በሚፈጥራቸው ጦርነቶች ያለ እረፍት ከነበረው የክብር ማማ ላይ ወርዶ በየመንደሩ ከራሱ ሕዝብ ጋር እየተዋጋ የሚገኘው መከላከያ ሰራዊት ምንም እንኳን መከላከያ ሰራዊቱ ሀገር መከላከያ ሰራዊቱ ተግባርና ኃላፊነቱ የሕዝብን ሰላምና ደህንነት በማስጠበቅ የሀገር ሉዓላዊነትን ማስከበር ቢሆንም በብልጽግናው አገዛዝ በባንዳነት ገብረው ባደሩ የሰራዊቱ ከፍተኛ አመራሮች ጫና ውስጥ ወድቆ እንዲህ ባለ ሴራ የራሱን ወንድሞች ሲወጋ የቆየው መከላከያ ሰራዊት በዛሬው ዕለት ግን ከወትሮ በተለየ መንገድ ለአራት ኪሎ ቤተ መንግስት አስደንጋጭ መልእክት ልኳል። በጎንደር በኩል ፋኖና የመከላከያ ሰራዊቱ በአንድ ግንባር ወደ አራት ኪሎ ቤተ መንግስት ጉዞ መጀመራቸውም ተሰምቷል። ለመሆኑ በመከላከያው መንደር ምን ተፈጠረ? እንዲሁም ሙሉ መረጃው በዝግጅታችን ተካቶ ወደ እናንተ የሚደርስ ይሆናል። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዚህ መረጃ ጊዜያችን እነዚህንና ሌሎች በርዕሰ ጉዳዩ ላይ ያልተካተቱ ዝርዝር መረጃዎችን ስናደርሳችሁ አብራችሁን ስትቆዩ የሚባክኑ ሰከንዶችና የሚያስቆጭ ጊዜ እንደማይኖራችሁ በመተማመን ነው። በቀጥታ ወደ ዝርዝር መረጃችን አመራን። በዛሬው ዕለት በኦሮሚያ ክልል ነገሮች ከብርሃን ፍጥነት በባሰ መንገድ እየተቀያየሩ መሆኑን ከቦታው በደረሰን መረጃ መሰረት ማረጋገጥ ችለናል። ይህንን ተከትሎ ሽመልስ አብዲሳ በዛሬው ዕለት የእጁን አግኝቷል። በመላ ኦሮሚያ ከባድ የሆነ ህዝባዊ ማዕበልም ተቀጣጥሏል።
የኮሬ ነገኛው አለቃ ሽመልስ አብዲሳ በዓለም አቀፍ መገናኛ ብዙሃን ስማቸው ከናዚው ኸርማን ጎሪንግ ጋር ተነጻጽሮ የሚነሳው ሽመልስ፣ በአዲስ አበባ ዙሪያ ብቻ 30 ሺህ እስር ቤቶች ያሏቸው ሽመልስ፣ 100,000 ኦሮሞዎችን ከሕፃን እስከ አዛውንት ሰብስበው ያጎሩት ሽመልስ፣ ተናግሮ አናጋሪው ሽመልስ በእርግጥም ብዙ ሰው ናቸው። በተሳደቡ ቁጥር ካባ ይጠለቅላቸዋል። በብልጽግናው አገዛዝ ወደ ትናንሽ ክልሎች የተበታተነው ደቡብ ክልል ተበታትኖም ሳይበታተንም ለሽመልስ አብዲሳ ደጋግሞ ካባ አጥልቋል። የአማራ ክልል መንግስትን ያህል ግን ደጋግሞ በሽመልስ ትከሻ ላይ ካባ ያስቀመጠ ያለ አይመስልም። አገኘሁ ተሻገር ርዕሰ መስተዳድር በነበሩ ጊዜ ለሽመልስ ረዥም ቁመት የሚመጥን ካባ አጥልቀውላቸዋል። አቶ ተመስገን ጥሩነህም ባህር ዳር ድረስ ወስደው ለአቶ ሽመልስ ይህንኑ አድርገዋል። ወጉ ይድረሰኝ ብለው አቶ አረጋ ከበደም ገና የቢሮአቸውን መግቢያና መውጫ በቅጡ ሳያውቁት ፕሬዚዳንት በተደረጉ በጥቂት ሳምንታት ነበር ሽመልስን ባህር ዳር ወስደው ካባ ያጠለቁላቸው። ሽመልስ አብዲሳ አንድ ሰው አይደሉም። እንደ አብዛኛው የብልጽግና ሹምና ባለስልጣን ናቸው ተብለውም ሊታለፍ የማይችል ሰብዕና ያላቸው ለመሆናቸው ብዙ ማስረጃ ይቀርብባቸዋል። በአንድ ወቅት ከሊቀመንበሩ በላይ ኢህአዴግ ሆነው ሲከራከሩ የሚውሉ ሰው ነበሩ። ይህንን ክደው ፈረስ ነበርን፣ ተላላኪ ነበርን ብለው እንደ ጲላጦስ ሲያደርጋቸው ግን የነጋች ጀንበርም አልመሸች። ቀጥለውም ህዳር 6 2012 በኦቢኤን በሰጡት ቃለ ምልልስ ኢህአዴግን የምናፈርሰው ከዚህ በኋላ ስራችን ፖለቲካዊ ስልጣንና ስርዓትን ከሰሜኖቹ ከአማራና ትግራይ ነጥቀን ወደ ደቡብ ለማምጣት ነው ብለው ተናገሩ። ሐሳባቸውን ሰፋ አድርገውትም ሁለቱ ዘመዳሞች አማራና ትግራይ የዚህ ሀገር የፖለቲካ ስርዓት የዘረጉ ናቸው። ወደድንም ጠላንም የዚህ ሀገር ፖለቲካና ስርዓት የሰሜኑ ነው። ይህንን ወደ ደቡብ እናመጣለን በማለት አብራሩ። እንዲህ ቁልጭ አድርገው እየተናገሩ በነበሩበት በዚያ ሰሞን አማራ ነኝ ባይ ልሂቅ ግን ከብልጽግና ጎን ቆሞ ኢህአዴግን በማፍረስ የአብይና የሽመልስ ገባር ለመሆን ጥድፊያ ላይ ነበር። ይህንን የሚተቹ ጋዜጠኞችን፣ ፖለቲከኞችንና ሌሎች ሰዎችን ደግሞ ካልታሰሩልኝና ካልተገደሉልኝ እያለ አብይንና ሽመልስን ይጠይቅ ነበር። አቶ ሽመልስ በአንድ ወቅት ምኒልክ ያደረጉት ትክክለኛ ነገር ነው፣ እነ ራስ ጎበናም ልክ ነበሩ፣ ኦሮሞ ጎበናን ካደው እንጂ ጎበና ኦሮሞን አልካደም የሚል አቋም የነበራቸው፣ በዚህም በእነዳኛቸው አሰፋና መሰል ሰዎች ፊት ሞገስን ያገኙ ሰው ነበሩ። ዛሬ ግን ነፍጠኛ የምትል ቃል ከንግግራቸው የማትጠፋ ሰባበርናቸው በሚለው መፈክራቸውም ዝናቸው የናኘ ሆኗል። በአንድ ወቅት ብልጽግናን የፈጠርነው ኢትዮጵያን ለመግዛት ነው፣ አዴፓና ደኢህዴንን የሚያፈረስናቸው ለዚህ እንዲመቸን ብለን ነው ብለው በዝግ ስብሰባ ላይ ያወሩት ወጣባቸው። ጨምበላላ በዓል ላይ ሄደው ደግሞ እሳቸው እንደ ምክትል ጠቅላይ ሚኒስትር በሚመሯት ሀገር ላይ የተቀመጠውን ብልጽግና የእኩልነት ኃይል ነው አሉት። ስልጣናቸውን የሚያሳጣ ጦርነት ደብረ ብርሃን ሲደርስ ደግሞ በቀኝ እጃቸው ማይክራፎን በግራ እጃቸው የኢትዮጵያን ሰንደቅ ዓላማ ይዘው መስቀል አደባባይ ተከሰቱ። ባለፉት ዓመታት ጠቅላይ ሚኒስትሩ የክልል ፕሬዝዳንቶችን በግድያም በጦርነትም በሴራም በትዕዛዝም ሲቀያይሩ አቶ ሽመልስ አብዲሳን ግን አልነኳቸውም። ዛሬም ከለማ መገረሳ ነጥቀው በሰጧቸው የክልል ርዕሰ መስተዳድርነት ላይ አሉ። ባሳለፍነው ሳምንት በአዳማ በጠሩት ስብሰባ ላይም ለማ መገርሳን ከኦሮሞ ነጻነት ሰራዊት ጋር አገናኝተው ሸኔን የሚመራው ኩምሳ ሳይሆን ለማ ነው ሲሉ የመደመጣቸው ነገር ይፋ ሆኗል። አቶ ሽመልስ አብዲሳ የመጣላቸውን ዘለፋ፣ አለቃቸው የጎነጎኑትን ሴራ፣ ያሰቡትን ጥፋት፣ የፈጸሙትንም ተግባር አስቀድመው ወይም ከተፈጸመ በኋላ የሚናገሩ፣ ሕዝብን የሚያስከፋ ነገር ደጋግሞ መናገር የማይሰለቸው አንደበትም ያላቸው ናቸው። ጥያቄው አቶ ሽመልስንና አብይን ያጋመደው ነገር ምንድን ነው የሚለው ነው። ይህንን ጥያቄ ይዘን ስንመረምር ብዙ ጉዳዮችን እናገኛለን። በ2012 አጋማሽ ከአርሲ አካባቢ የተውጣጡ የአገር ሽማግሌዎች በጠቅላይ ሚኒስትሩ ቢሮ ለስብሰባ ተጋብዘው በተገኙበት ወቅት የተነገረው ነገር ጠቅላይ ሚኒስትሩና ሽመልስ ያላቸውን ግንኙነት ለመመርመር መነሻ ይሆናል። አርሲዎች ከጠቅላይ ሚኒስትሩ ጋር ሲወያዩ በቦታው የነበረ አንድ ታዳሚ ጉዳዩን ለኢትዮ ፎረም ሲያስረዳ የሀገር ሽማግሌዎቹ ለጠቅላይ ሚኒስትሩ ካነሱላቸው ጥያቄዎች ዋናው ሽመልስን የሚመለከት ነበር። ሽመልስን አንወደውም፣ እሱ በክልላችን ውስጥ ከነበሩ ፕሬዝዳንቶች ሁሉ እጅግ የተጠላ ሰው ነው። እኛ ለውጡን በሙሉ ልባችን እንድንደግፍ ከፈለክ ሽመልስን ከላያችን ላይ አንሳው በማለት መጠየቃቸውን ያስታውሳል። ጠቅላይ ሚኒስትር አብይ ለዚህ የሰጡት መልስ ግን የጠያቂዎቹን ፍላጎት የሚያረካ ሳይሆን ቅስማቸውን የሚሰብር ነበር። ሽመልስን አላነሳውም፣ አባቶቼ ይቅርታ አድርጉልኝ፣ እሱን ከርዕሰ መስተዳድርነት ማንሳት ብዙ ነገር ያሳጣናል። ኦሮሞ ብዙ ነገር ያጣል። ሽመልስን 10 ዓመት ሙሉ ደክሜበት ነው ዛሬ ለዚህ ደረጃ ያበቃሁት፣ ብዙ ኢንቨስት ያደረግኩበት ሰው ነው የሚል ነበር የጠቅላይ ሚኒስትር አብይ ምላሽ። በ2010 ዓ.ም አብይ ጠቅላይ ሚኒስትር ሆነው ቤተ መንግስት ሲገቡ አቶ ሽመልስ በኦሮሚያ ውስጥ ከምክትልነት ወደ ቢሮ ኃላፊነት አድጋለሁ ብለው ጠብቀው የነበረ ቢሆንም የወቅቱ የኦሮሚያ ፕሬዝዳንት አቶ ለማ መገርሳ ግን ይህንን ሳያደርጉ ሌላ እምብዛም ስምም ስራም የሌለውን ቦታ ሰጧቸው የሚሉትም ሊኬሳ በዚህም ስራ መግባት አቆሙ ይላሉ። ስለ ጉዳዩ የጠየቅነውና በአሁኑ ወቅት በአንድ የፌዴራል መስሪያ ቤት ውስጥ የሚሰራ ሹም ደግሞ ሽመልስ ለማ በሰጧቸው ሹመት አኩርፈው ኪንታሮት አሞኛል ብለው ስራ መግባት አቆሙ። ቢሮ የማይገቡት አኩርፈው እንጂ የኪንታሮት ህመም አስቸግሯቸው አለመሆኑን ያወቅነው ግን አብይ ቤተ መንግስት ወስደው የጽህፈት ቤት ኃላፊ ካደረጓቸው በኋላ በየማለዳው ቢሮ በመገኘት ሲሰሩ ሲታይ ነው በማለት ትዝታውን ያጋራል። ከዚህ በኋላ ነው እንግዲህ አቶ ሽመልስ አብዲሳ በድጋሚ በአብይ ስር ለመስራት ቤተ መንግስት የተገኙት። ግንኙነታቸው እንዲህ ያለ እንጂ ጠቅላይ ሚኒስትሩ እንዳሉት ለአስርተ ዓመታት ሽመልስን መሪ ለማድረግ ብለው የደከሙባቸው ሰው አይደሉም። በእርግጥ ጠቅላይ ሚኒስትሩ ሽመልስን 10 ዓመትም ባይሆን በሚገባ እንዳስተማሯቸው በሚናገሯቸው ከፋፋይ ንግግሮች፣ በሚፈጽሟቸው ጭካኔዎችና በየአጋጣሚው በሚያደርጓቸው ተግባራት አስመስክረዋል። ጥላ እያንዣበበ ከሚውልባቸው አያሌ ወገኖችንም ካስቀረባቸው የአገሪቱ አካባቢዎች አንዱ ኦሮሚያ ነው። በዚህ ክልል ውስጥ ውስብስብ የመንግስት መግደያ መዋቅር እንዳለ ከዚህ በፊት ሲገለጽ ነበር። ኖርዌጂያኑ ፕሮፌሰር ተርጄ ኦስቴቦ ሰሞኑን ይፋ ባደረጉት 50 ገጽ የሚጠጋ የጥናት ሪፖርት ሽመልስ አብዲሳ የሚመሩት የኦሮሚያ ክልል ያሉትን የመግደያ መዋቅሮች አጋልጧል። ድሮ ድሮ 1 ለ5 የሚባል መዋቅር የሚታወቀው ለልማትና ለሰላም ስራዎች ነው በሚል ነበር። አሁን ለግድያ እያገለገለ ነው ይላሉ ፕሮፌሰሩ። መንግስታዊ አገዳደሉ 1 ለ5 ተብሎ ተዋቅሯል። እንዴት የሚለውን ይዘረዝሩታል። የዚህ መዋቅር መሪዎችና የግድያ ትዕዛዝ ሰጪዎችም እነማን ናቸው የሚለውን አስቀምጠውታል። በናዚ ስርዓት ውስጥ ከአዶልፍ ሂትለር ቀጥሎ ሁለተኛው ሰው ሄርማን ጎሪንግ የተባለ ጨካኝ ሰው ነበር። ጎሪንግ አያሌ ሚስጥር ፖሊሶችን አሰማርቶ ሰዎችን በጋዝ ፈጭቶ ይገድል ነበር። አሰቃቂዎቹን ሞቶችና አገዳደሎች ያሳየ ሁለተኛው ክፉ ሰው ነበር በናዚ ስርዓት ውስጥ። በብልጽግና አገዛዝ ውስጥ አብይን እንደ አዶልፍ ሂትለር ወስዶ መናገር በዚህ ዘመን እምብዛም የማያሻማና ግራ የማያጋባ ሆኗል። ምንም እንኳን አብይ የኦሮሞን ሕዝብ ከኬንያ ሰራዊት ጋር፣ የአፋርን ሕዝብ በጅቡቲ ድሮኖች እገዛ፣ የትግራይን ሕዝብ በኤርትራ ሙሉ ሰራዊት እንደፈጁት ሁሉ አዶልፍ ሂትለር የራሱን ሕዝብ በጎረቤቶቹ እገዛ የጨፈጨፈ ነው ብሎ ታሪክ ባይጽፍበትም ርኅራኄ የለሽነትን ግን አይነተ ብዙ አድርጓት አልፏል። አብይ አህመድ የሚመሩት የግድያና የጦርነት መዋቅር በ gas chamber ውስጥ ሰዎችን ስለመፍጨቱ እስካሁን ባይነገርለትም ልክ እንደ ናዚ ሕዝብን በማንነቱ ለይቶ እያሰረ እንደሚገድል፣ በእሳት እንደሚያቃጥል፣ በካራ እንደሚያርድ ግን ተረጋግጧል። አብይን እንደ አዶልፍ ሂትለር የሚመለከቱ ሰዎች በኢትዮጵያ ውስጥ እንደ ኸርማን ጎሪንግ ያሉት ሁለተኛው ሰው ሽመልስ አብዲሳ ናቸው ቢሉ የሚሳሳቱ አይመስልም።
እንዲህ ባለ መንገድ በማስረጃ ጭምር ተደግፎ ለዓለም አቀፉ ማህበረሰብ ጭምር ይፋ የተደረገ የክፋት ስብዕናና ከናዚ የማይተናነስ ክፋት ገጸ ባህሪ ያለው ሽመልስ አብዲሳ እንደምናስታውሰው ያኔው የ2010 ዓ.ም. የለውጥ አብዮት በኢትዮጵያ ሰማይ ስር መፈንጠቁን ተከትሎና አምባገነኑ የትህነግ ህወሓት አገዛዝ ከአራት ኪሎ ቤተ መንግስት ተመንጥቆ መቀሌ እንዲመሽግ መደረጉን ተከትሎ በለውጥ ስም እየማሉና እየተገዘቱ ወደ አራት ኪሎ ቤተ መንግስት የገቡት የብልጽግና ስብስቦች የአራት ኪሎውን የስልጣን መንበር እንዲቆናጠጡና ብልጽግና የሚሉት የመደመር ጉዟቸው ደምና ስጋ ለብሶ እንዲደላደል ብዙ መስዋዕትነትን የከፈለው አማራ ቢሆንም፣ ዳሩ ግን በማግስቱ አማራውን በጠላትነት ፈርጀው ደጁ ድረስ ዘልቀው ጦር አዝምተው አማራውን በጠራራ ፀሐይ እየገደሉት የፈጸሙት የፖለቲካ ስብራት አሁን ላይ ተመልሶ እሳቱ እነሱን እየለበለባቸው ይገኛል። በተለይም ደግሞ እነ ሽመልስ አብዲሳ በአማራ ጥላቻ እየናወዙ በበታችነት ስሜት እየተሰቃዩ በየጊዜው ለኦሮሞ ሕዝብ ጥቅም መከበር ነው የምንሰራው እያሉ የሚያንቆረቁሩት ባዶ የቃላት ፏፏቴ ለኦሮሞ ሕዝብ አንዳች ጠብ የሚል ነገር ያተረፈለት ባለመኖሩ የኦሮሞ ሕዝብ እውነቱ ሲገለጥለት በዛሬው ዕለት በነ ሽመልስ አብዲሳና አብይ አህመድ ላይ ሰይፉን መዟል። ይህንን ተከትሎ በዛሬው ዕለት በመላ ኦሮሚያ ክልል ከባድ የሆነ ህዝባዊ ቁጣ ተቀስቅሷል። Down down ሽመልስ አብዲሳ፣ ከእንግዲህ ሽመልስ አብዲሳ ይውረድ፣ መከላከያ ከኦሮሚያ ክልል ይውጣ፣ አብይ አህመድ ኦሮሞን አይወክልም የሚሉ ተቃውሞችን እያሰሙ ያሉ የኦሮሞ ወጣቶች አደባባይ መውጣታቸውን ተከትሎ ሽመልስ አብዲሳ ተከብቤያለሁና ሰራዊት ይላክልኝ ሲል ለቤተ መንግስት ማመልከቱም በመጨረሻም ሽመልስ አብዲሳ አብዮቱ የበላው መሆኑን ያረጋገጠ ሆኗል። በሌላ መረጃ በብልጽግናው አገዛዝ ዘመን ለህዝብና ለሀገር የገባውን ቃል ኪዳን አፍርሶ ለአንድ ድርጅት ጠባቂ ሆኖ ያደረው የመከላከያ ሰራዊቱ ከነበረው ያን ያክል የናኘ የክብር ማማ ወርዶ እንዲፈጠፈጥ የተደረገ መሆኑ የሚታወቅ ነው። የሆነው ሆኖ ለአብይ አህመድ ስልጣን መቀጠል ሲል ከራሱ ወንድሞች ጋር ደም አፋሳሽ ጦርነት እያደረገ 2 ዓመትን የተሻገረውና በአማራ ክልልና በኦሮሚያ ክልል ስምሪት የተሰጠው የመከላከያ ሰራዊቱ በዛሬው ዕለት የአራት ኪሎን ቤተ መንግስት ክፉኛ ያስደነገጠ አዲስ ውሳኔ ማሳለፉ ተሰምቷል። በተለይም ደግሞ አብይ አህመድ ከራሳቸው ወንድሞች ጋር እንዲዋጉና አባትና ልጅ ደም እንዲቃባ እያደረገ የሚገኘውን ጦርነት በአጭር ጊዜ መቋጨት ባለመቻሉ በርካታ ፖለቲካ ተንታኞች ሲሉት እንደነበረው የተራዘመ ጦርነት ከቀጠለ መከላከያ ሰራዊቱ በመጨረሻም ከታጣቂ ኃይሎች ጎን በመሰለፍ አፈሙዙን ወደ ቤተ መንግስት ማዞሩ አይቀርም መባሉ የሚታወስ ነው። የሆነው ሆኖ በዛሬው ዕለት በጎንደር በኩል ስምሪት የተሰጣቸው የመከላከያ ሰራዊት አባላት ከፋኖች ጋር በአንድ ግንባር ተሰልፈው አፈሙዛቸውን ወደ አራት ኪሎ ቤተ መንግስት ማዞራቸው ተረጋግጧል። ይህንን ተከትሎ በጎንደር ያለውን የሰራዊት አባላት የሚመሩት ጀነራል አራት ኪሎ ቤተ መንግስት ሰራዊቱ ከቁጥጥር ውጭ ወጥቷል፣ አራት ኪሎ ቤተ መንግስት አሁን ላይ አፋጣኝ እልባት ሊወስድ ይገባል ሲሉ ማሳወቃቸውን ተከትሎ ቤተ መንግስቱ ክፉኛ እየታመሰ መሆኑ ተረጋግጧል። በሌላ መረጃ በመጦሪያ ዕድሜያቸው ለአማራነት ሲሉ ዱር ቤቴ ብለው ጫካ ገብተው አማራነታቸውን ሊነጥቃቸው የመጣውን ነፍሱን እየነጠቁ ታሪካዊ ገድል እያደረጉ የሚገኙት ብርጋዴር ጀነራል ተፈራ ማሞ በዛሬው ዕለት ለመላ የአማራ ሕዝብ ጥሪ አቅርበዋል። ብርጋዴር ጀነራል ተፈራ ማሞ ለአማራ ሕዝብ በዛሬው ዕለት እንዲህ ሲሉ ጥሪያቸውን አስተላልፈዋል። የተከበርከው የአማራ ሕዝብ ሆይ፣ አሁን ላይ የአማራ ሕዝብ ነጻነት ችቦ የምናበራበት 11ኛው ሰዓት ላይ የደረስን መሆኑን ልናበስርህ እንወዳለን። የብልጽግናው አገዛዝ አሁን ላይ አብቅቶለታል። ዙሪያ ገባውን በጠላት ተከቦ አራት ኪሎ ቤተ መንግስት እንኳ በሰላም ወጥቶ መግባት የማይችልበት ደረጃ ላይ የደረሰ መሆኑን ተረድተው የተጀመረው ተጋድሎ በድል እንዲቋጭና አንተን ከጦርነት አውድማ እንድትወጣና ነጻነትህ እንድትጎናጸፍ ለትግሉ መቃናት የሚጠበቅብህን ሁሉ እንድታደርግ ልጆችህ ጥሪ አቅርበውልሃል ሲሉ ለመላው አማራ ሕዝብ የመጨረሻውን የትግል ጥሪ አቅርበዋል። በሌላ መረጃ በዛሬው ዕለት የአራት ኪሎ ቤተ መንግስት ክፉኛ እየታመሰ መሆኑን ከቦታው በደረሰን መረጃ መሰረት ለማረጋገጥ ችለናል። እንደሚታወቀው ዙሪያ ገባውን በጠላት ከበባ ውስጥ የገባውና ካህናቱ እየፈረሰ የሚገኘው እንዲሁም የትግል አጋሮቹን ቀርጥፎ የበላው አብይ አህመድ የጀመረው የፖለቲካ ስብራት የአራት ኪሎ ቤተ መንግስት የፍርሰት ጊዜ አጭር እንዲሆን አድርጎታል። ይህንን ተከትሎ በዛሬው ዕለት በጭንቀት ውስጥ ያለው አብይ አህመድ ጀነራሎችና ሚኒስትሮችን ሰብስቦ አዲስ የፖለቲካ አቅጣጫ ለማስቀመጥ የስብሰባ መድረክ የከፈተ ቢሆንም ከሚኒስትሮችና ከጀነራሎቹ ከፍተኛ ተቃውሞ የገጠመው መሆኑ ተረጋግጧል። ይህንን ተከትሎ አብይ አህመድ ሁለት የጦር ጀነራሎችን በቁጥጥር ስር በመዋል አምባገነንነት ጉዞውን አጠናክሮ ቀጥሏል። ይህንን ተከትሎ የብልጽግናው አገዛዝ አሁን ላይ የመጨረሻ የፍርሰት ጊዜው የደረሰ መሆኑን ያረጋገጠው ታሪክ በቤተ መንግስት መፈጠሩ ተሰምቷል። ቁጣቸው እንደ ኤርታሌ እሳተ ገሞራ የሚጋረፈውና ከለውጡ የብልጽግናው አገዛዝ ብዙ ተስፋ ጠብቀው የነበሩት የአፋርና የሶማሌ ህዝቦች የብልጽግናው አገዛዝ ግን እንኳን ያደሩ ጥያቄዎቻቸውን ሊፈታ ይቅርና አዳዲስ ችግሮችን እየቀፈቀፈ የለውጥ ተስፋቸውን አጨልሞት ጉዞውን በመቀጠሉ የአፋርና የሶማሌ ህዝቦች በዛሬው ዕለት በይፋ ከአማራ ትግል ጎን በመቆም የአራት ኪሎውን ቤተ መንግስት ያስደነገጠ አዲስ ውሳኔ አሳልፈዋል። አፋርና ሶማሌ የብልጽግናው አገዛዝ ምንም አይነት የለውጥ ተስፋ ጭላንጭል የሌለውና እንደውም የትላንት ያጠሩ ጥያቄዎቻችንን አባብሶ የቀጠለ በመሆኑ ለውጥ ፈላጊዎች በመሆናችን ይህንን አገዛዝ ጫካ ገብተው እየታገሉ ከሚገኙ ኃይሎች ጋር ተሰልፈን ወደ ትግል የገባን መሆናችንን እናሳውቃለን ሲሉ በይፋ ትግሉን ተቀላቅለዋል። ውድና የተከበራችሁ የዝግጅታችን ቤተሰቦች፣ ለሰዓቱ ዝግጅታችንን በዚሁ ቋጨን። መልካም ጊዜን ተመኘን።